السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ድምፅ ፋይል የምትሆነው የ100 ሐዲት للحفظ ወይንም ደግሞ 100 ሐዲት ለሽምደዳ የሚለው ኪታብ መግቢያ ትሆናለች ማለት ነው። ለምንድን ነው የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት አስተምሮት ሐዲታቸውን ፈለጋቸውን መማር የሚገባን? እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛና የነቢያት መደምደሚያ ናቸው። ይህ የሆነበትም ምክንያት የመጨረሻው መልእክት ቁርአን ነው፣ እሳቸው ላይ ነው የወረደው። ይህንን ሊያብራሩ አላህ ልኳቸዋል። ስለዚህ ሙሉ ህይወታቸው ምን ይመስል ነበር? ስነ ምግባር፣ ስነ ስርዓታቸው ምን ይመስል ነበር? ከፈጣሪም ጋር ከፍጡርም ጋር የሚለውን ልናይ የምንችለው የእሳቸውን ሐዲቶች በተማርን ቁጥር ነው ማለት ነው። የምእመናን እናት ዓኢሸት ረዲየላሁ አንሃ ስትጠየቅ ስለ ነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ ወይንም ስነ ምግባር እንዲህ ስትል መልስ ሰጠች። የእሳቸው እኮ ስነ ምግባር ቁርአን ነው አለች። ቁርአን የወደደውን ይወዳሉ፣ ቁርአን የጠላውን ይጠላሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን እንሰራለን፣ ያዘዙትን እንሰራለን፣ ሶሃባዎች ሲሰሩ አይተው ዝም ያሉትንም እንሰራለን። እነዚህ ሶስቱ ምንን ያስይዛሉ? የነቢዩ ሰለላሁ ዐለይሂ ወሰለም ፈለግና ሱና ይባላሉ ማለት ነው። የነቢዩን ሱና እዚች ምድር ላይ የተገበረ ሰው ማለት ነው ጣፋጭ ህይወት፣ መልካም መንገድ ላይ መጓዝ፣ መልካም የሆነ ህይወትን ይጎናጸፋልና ጠንቅቀን ልናቀውና ልንማረው ግድ ይለናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌ ጁምዓ ኹጥባቸው ላይ ምን ይሉ ነበረ? ወኸይረል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ከመንገዶች ሁሉ የተመራው ቅኑ መንገድ ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው ይላሉ። ወሸረል ኡሙሪ ሙሕደሳቱሃ፣ ከነገራችሁ የከፋው ለጥፋት የሚዳርጋችሁ ሸር ተንኮሉ መንገድ ደግሞ አዳዲስ የምታመጡት በዲን ላይ ያለ ፈሊጥ ነው ይላሉ። ስለዚህ ልብ በሉ፣ ቀጥተኛዋ መንገድ አንድ ናት። ማን? ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች የተጓዙባት መንገድ። የሸር መንገዶች ብዙ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች የነበሩበትን መንገድ የተጻረረ መንገድ በጠቅላላ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የፈጣሪያችን አላህ መብትም ይሁን የፍጡራን መብት ሙሉ ለሙሉ ማለት በሚቻል መንገድ የተጓደለበት ጊዜ ነበር። ለምሳሌ አምልኮ የሚገባው ለብቸኛው ፈጣሪያችን እዚህ ምድር ላይ ላስገኘን፣ ለሚያበላን፣ ለሚያጠጣን ለአንድ አላህ ሆኖ ሳለ ከአላህ ውጭ ላት፣ ኡዛ፣ መናት እያሉ እርድን ያቀርባሉ። ጸሎትን፣ ዱዓን፣ ጥሪን ደግሞ ይፈጽማሉ። የአምልኮ አይነቶችን በጠቅላላ ይፈጽማሉ። በገድ ያምናሉ። አንዱ አንዱን ይበድል ነበር። ወደ ፍጡራን መብት ስንመጣ ማለት ነው። ሴት ልጅ ያፍሩባት ስለነበር ከነ ነብሷ ይቀብሯት ነበር። የፍቅር ህይወት የላቸውም። የአላህ መልእክተኛ ተላኩ። አላህ በብቸኝነት ይመለክ ዘንድ ተጣሩ። አላህም ደግሞ ሶሃባዎችን የእሳቸው አጋዥ አድርጎ አወጣላቸው። አላህም በብቸኝነት የሚያመልክ ትውልድ ተተካ። በአንድ ህግ የሚተዳደር ዘር፣ ቀለም፣ አህጉር የማይለያቸው ኮከቦች ምድርን ከጨለመችበት አበሯት። እነማን ናቸው? ሶሃባዎች ናቸው። ሴቶች አላህ ሲፈጥራቸው የለገሳቸውን የፍቅር ምህዋርነት ድጋሚ ተላበሱ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከዚህ ምድራዊ ህይወታችሁ እኮ እኔ ዘንድ የተወደዱት ሁለት ነገር ናቸው አሉ። ሴት ልጅና ሽቶ ናት አሉ። ሶሃባዎችም ሴቶችን ይወዱ ነበር። ሴት ልጆች ከነ ህይወታቸው ሲቀበሩ እንዳልነበር በፍቅር ምድርን ያበሯት ጀመር። ለባሎቻቸው ጥሩ አጋር፣ ለልጆቻቸው ጥሩ አሳዳጊ የሆኑ መልካም ህይወት ድጋሚ ተጀመረ ማለት ነው። አንዱ አንዱን መጨቆን ጠፋ። በ color መለያየት፣ በዘር መለያየት የመሳሰሉት ነገሮች ተወገዱ ማለት ነው። ይህ ሁሉ አላሁ ሱብሓነሁ ወተዓላ እሳቸውን እንደ ሰበብ ወደዚህ ምድር ከላከበት ጊዜ ጀምሮ የነበረ ነው ማለት ነው። እሳቸውን አላህ እንድንታዘዝ እንድንከተል ምን ሲል አዘዘን? መን ዩጢዕ ረሱል ፈቀድ አጣ አላህ። መን ዩጢዕ ረሱል፣ መልእክተኛውን የታዘዘ ሰው እኮ ፈቀድ አጣ አላህ፣ በእርግጥ እኮ አላህን እንደታዘዘ ነው። በእርግጥ አላህን ታዘዘ። ስለዚህ አላህንም ታዘዝን መልእክተኛውንም ታዘዝን፣ ትዕዛዙ አንድ ነው። ሻሪዕ ይባላሉ፣ ደንጋጊ ማለት ነው። የዚህ ሸሪዓ ድንጋጌ አውጪዎች አላህና እሱ የላካቸው የእሱ መለኮታዊ ራእይ የማይለያቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በሌላ አንቀጽ ደግሞ አላህ ምን አለ? ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አለ። እንግዲህ እናንተ ያመናችሁ ሰዎች ሆይ ተብሎ ሲነገር ከዚህ በኋላ የሚመጣው መልእክት ያመኑ ሰዎች ሊቀበሉትና ሊሰሩበት ይገባል እያለ ነው። استجيبوا لله وللرسول፣ ለአላህና ለመልእክተኛው ፈጥናችሁ እሺ በሉ። إذا دعاكم፣ መልእክተኛው በሚጠራችሁ ጊዜ፣ ነቢዩ ሰለላሁ ዐለይሂ ወሰለም እናንተን ሲጠሯችሁ ፈጥናችሁ እሺ በሉ። ምክንያቱም መልእክተኛው እናንተን የሚጠራው ወደ ምን ጉዳይ ነው? لما يحييكم፣ እናንተን ሕያው በሚያደርግ ጉዳይ ላይ ነውና የሚጠራችሁ ፈጥናችሁ እሺ በሉ አለ። በሌላ አንቀጽ يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ أطيعوا الله፣ አላህን ታዘዙ፣ وأطيعوا الرسول፣ መልእክተኛውን ታዘዙ፣ ولا تبطلوا أعمالكم፣ ስራዎቻችሁን አታበላሹ። ምን በማድረግ? አላህና መልእክተኛውን አልታዘዝም በማለት ስራችሁን አታበላሹ። ስራችሁ አላህ ዘንድ ተቀባይነት እንዲያገኝ ከፈለጋችሁ አላህና መልእክተኛውን ታዘዙ። እነሱ ባዘዟችሁ መንገድ ብቻና ብቻ ስሩ። አላህ በመቀጠል እንደዚህ አለ፣ ለቀድ መነ ላሁ ዐለል ሙእሚኒን፣ በአማኞች ላይ እኮ አላህ በእርግጥ ለገሰ። በማን? በሶሃባዎች ላይ፣ ከሶሃባዎችም በኋላ እስከ ቅያማ ድረስ በሚመጡት ህዝቦች ላይ ማለት ነው። إذ بعث فيهم፣ በእነሱ መካከል በቀሰቀሰ ጊዜ፣ رسولا፣ መልእክተኛን፣ من أنفسهم፣ ከነብሶቻቸው የሆነ፣ ከቁረይሾች የሆነ፣ እነሱ ማንነቱን የሚያውቁት የአብደላህ ብን አብዱልሙጠሊብ ልጅ የሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እኮ መልእክተኛ አድርጎ ላከ። ምን የሚሰራ የሆነ? يتلو عليهم آياته፣ የአላህን አንቀጾች የሚያነብባቸው የሆነ፣ ويزكيهم፣ የሚያጸዳቸው የሆነ፣ ويعلمهم الكتاب والحكمة፣ ቁርአንና ሐዲትን የሚያስተምራቸው የሆነ፣ وإن كانوا من قبل لفي ضلال مبين፣ ከዛ በፊት ደግሞ ግልጽ ጥመት ውስጥ እኮ ነበሩ። አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም ከመላኩ በፊት እኮ እነዚህ ህዝቦች እኮ ግልጽ ጥመት ውስጥ ነበሩ። ስለዚህ አላህ ምን አለ? وما أرسلناك إلا رحمة للعالمين፣ እኛ እኮ አንተን ለዓለማት እዝነት አድርገን እንጂ እኮ አላክንህም አለ። ዓለም ሊታዘንለት ዘንድ ዓለም ጨለማ ውስጥ፣ ድቅድቅ ጨለማ ውስጥ ነበረችና ከቁረይሾች መሃል ማን ተላኩ? ነቢዩ ሰለላሁ ዐለይሂ ወሰለም ተላኩ። በነቢይነት ብርሃንም ዓለም ተሞላች ማለት ነው። ይሄው እስካለንባት ጊዜ ድረስ ከጨለማ ለመውጣት፣ ከዛ ከጨለማው ዘመን፣ ከጃሂልያ ዘመን ከሚባለው የወጣ ነው በማን ሰበብ ነው? አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ አድርጎ በመላኩ ነው። አላህ ቀጠለና ምን አለ? ቁል አጢዑ ላህ ወአጢዑ ረሱል። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አጢዑ ላህ፣ አላህን ታዘዙ፣ ወአጢዑ ረሱል፣ መልእክተኛውንም ታዘዙ። ፈኢን ተወለው፣ ቢያፈገፍጉ፣ ፈኢነማ ዐለይሂ፣ በመልእክተኛው ላይ እኮ ያለበት፣ ማ ሑሚለ፣ የታዘዘውን ነው፣ አድርስ የተባለውን ነው። ወዐለይኩም ማ ሑሚልቱም፣ በእናንተም በራሳችሁ ላይ ደግሞ የራሳችሁ የታዘዛችሁት አለባችሁ። ወኢን ቱጢዑሁ፣ እቺን እንግዲህ በደንብ አስምሩልኝ። መልእክተኛውን እሺ ብትሉት፣ ብትታዘዙት፣ ባዘዛችሁ ሁሉ ብትሰሩ፣ ተህተዱ፣ ትመራላችሁ። እዚህ ምድር ላይ ታላቁ የሚፈለገው ነገር ተመርቶ መጓዝ። ምክንያቱም በዚህ ምድር ላይ የተመሩ፣ ቀጥተኛው መንገድ ላይ ያሉ ሰዎች የሚቀጥለው ዓለም ላይ ከቀብር ቅጣት ይጠበቃሉ፣ ሲራጥን በሰላም ይሻገራሉ፣ ጀነት በሰላም ይገባሉ። ወማ ዐለ ረሱሊ ኢላ አልበላጉል ሙቢን፣ በመልእክተኛችን ላይ እኮ የለበትም ግልጽ ማድረስን ማድረስ ቢሆን እንጂ። እሳቸውም ደግሞ አድርሰዋል። ሶሃባዎች ሐጀተል ወዳዕ ላይ ተሰብስበው እንመሰክርልሃለን አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ምን መሆኑን? በለግተ ሪሳላ፣ መልእክቱን ማድረስህን፣ ወአደይተል አማና፣ አደራህን ደግሞ መወጣትህን፣ ወነሳሕተል ኡማ፣ ህዝቡን ደግሞ ከልብህ መክረሃል፣ ሐቁን ሁሉ አሳውቀሃል፣ ሸሩን ሁሉ አስጠንቅቀሃል ሲሉ መሰከሩላቸው። አላህ ምን አይነት ነቢይ እንደላከልን ሲናገር ምን አለ? ለቀድ ጃአኩም፣ በእርግጥ መጣላችሁ አለ፣ ረሱሉ ሚን አንፉሲኩም፣ ከነብሶቻችሁ የሆነ መልእክተኛ፣ ዓዚዙን ዐለይሂ፣ በሱ ላይ እኮ ሚበረታበት ሚጸናበት የሆነ፣ ማ ዐኒቱም፣ ችግራችሁ እኮ በሱ ላይ የሚጸናበት የሆነ፣ ለሱ ችግሩ የሆነ፣ የኛ መቸገር ለሳቸው ችግር የሆነ። አላህ አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም አለ። መልእክተኛው እኮ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ማለት እኮ ለአማኞች ከነብሳቸው በላይ ነው የሚያስብላቸዋል። የውመል ቂያማ ሲራጥ እንግዲህ እንዳለ ይታወቃል። ከሰይፍ የሰላ፣ ከጸጉር የቀጠነ፣ በሲራጡ በዛኛው በኩል ሆነው ያ ረቢ ሰሊም ሰሊም ይላሉ። ጌታዬ ሆይ ህዝቦቼን ነፃ አውጣልኝ እያሉ የሚለምኑልን መልእክተኛ ናቸው። አላህ ምን አለ? ዓዚዙን ዐለይሂ ማ ዐኒቱም፣ እናንተ የምትቸገሩበት ጉዳይ እኮ ለሱ ችግሩ የሆነ፣ በጣም የሚጸናው የሆነ፣ ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሂም፣ በእናንተ እምነት ላይ በእናንተ ማመን ላይ እኮ በጣም የሚጓጓ የሆነ በምእመናን ላይ ሩህሩህ አዛኝ የሆነ መልእክተኛ እኮ በእርግጥ መጣላችሁ አለ። እሳቸው የሰጡን እንድንቀበል የከለከሉን እንድንርቅ ደግሞ አላህ ምን አለ? ወማ አታኩም ረሱሉ ፈኹዙ፣ መልእክተኛው የሰጣችሁን ነገር በጠቅላላ ያዙት አለ። ወማ ነሃኩም አንሁ ፈንተሁ፣ እሱ የከለከላችሁን ነገር ደግሞ ራቁት አለ። ቁርአን እንደሚታወቀው ብዙዎቹ መልእክቶቹ ጥቅል ናቸው። ያብራራው የገለጸው ማናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ይህን አስመልክቶ አላህ ምን አለ? ወአንዘልና ኢለይከ ዚክር፣ ወዳንተ እኮ ቁርአንን አወረድነው አላቸው። ሊቱበይነ ሊናስ፣ ለሰዎች ልታብራራላቸው፣ ማ ኑዚለ ኢለይሂም፣ ወደ እነሱ የተወረደላቸውን ቁርአን ልታብራራላቸው፣ ለዓለሁም የተፈከሩን፣ እነሱ ያስተነትኑም ዘንድ እኮ አላህ ምን አደረገው? ቁርአንን አወረደው። እንደሚታወቀው የእስልምና ምንጮች እውቀት የሚወሰድባቸው ቁርአንና ሐዲት ናቸው። እነዚህን ቁርአንና ሐዲትን ደግሞ ሶሃባዎች በተረዱት መንገድ ብቻና ብቻ መረዳት ነው። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች የነበሩበትን መንገድ የሚጻረሩ ሰዎች ምን እንደሚያጋጥማቸው እንዲህ ሲል ይነግረናል። ወመን ዩሻቂቅ ረሱል ሚን ባዕዲ ማ ተበየነ ለሁል ሁዳ፣ መልእክተኛውን የሚጻረር የሆነ ሰው ቀጥተኛው መንገድ ከተገለጸለት በኋላ ወየተቢዕ ገይረ ሰቢሊል ሙእሚኒን፣ ከአማኞች መንገድ ውጭ ያለን መንገድ ደግሞ የሚከተል፣ ከነብዩ ጎን አማኝ የተባሉት እነማን ናቸው? ሶሃባዎች ናቸው። ንወሊሂ ማ ተወላ ወኑስሊሂ ጀሃነም ወሳአት መሲራ፣ በተሾመበት ጥመት ላይ እንሾመዋለን፣ የሚቀጥለው ዓለም ላይ ደግሞ ገሃነም እናስገባዋለን፣ መመለሻይቱም ከፋች አለ። ከዚህ ምን እንረዳለን? የአላህ ባሪያዎች ከዛሬው ትምህርታችን ማለት ነው፣ ቀጥተኛዋ መንገድ በዚች ምድር ላይ ተደስቶ መኖር አይቻልም እኮ የነብዩ ሰለላሁ ዐለይሂ ወሰለምን ፈለግ እየተከተሉ ቢሆን እንጂ ማለት ነው። ከዚህ ከቀጥተኛው መንገድ ደግሞ ያፈገፈገ ሰው ምን እንደሚያጋጥመው አላህ ራሱ ነግሮናል ማለት ነው። ለዚህም ሲባል ነው ዛሬ ነገ ሳንል መልእክተኛው ምን ስላሉ ጠለበቱል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ፣ በወንድ ሙስሊምም ላይ ይሁን በሴት ሙስሊም ላይ ሸሪዓዊ ዕውቀትን መፈለግ እኮ ግዴታ ነው፣ ፈርድ ነው። ልክ ፈርድ ሰላት እንደምንሰግደው የእሳቸውን ፈለግ ሸሪዓተል ኢስላምን ሙሉ ለሙሉ ዲንን መማር እኮ በሙስሊም ወንድ ላይም በሙስሊም ሴት ላይም ግዴታ ነው። ባንዴ ተዘሎ ሰሂህ አልቡኻሪ ይቀራ አልተባለም። እንዳቅማችን እነዚህን አጠር አጠር ያሉ ኪታቦች እየቀራን ራሳችንን ወደሚቀጥለው ኪታብ ምን ልናደርግ ይገባል? ልናዘጋጅ ይገባል። በዚህ መንገድ ላይም ከሞትን መልካም ነገር ይከጀልልናል። በዚህ መንገድ ላይ ከቆምን መልካም ህይወት በዱንያ ላይ እንደምናገኘው እርግጠኛ እንደሆነው ማለት ነው። ዛሬ ወንድሞቻችንን እህቶቻችንን ይዋቸው፣ ወጣቶቹን ማለት ነው። ካለባበሳቸው ጀምሮ ይዋቸው። ቴሌግራም ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ የሚጠቅሱትን ጥቅስ ይዩት። የሆነ የፈረንጅ ስም ያመጣሉ፣ የሆነ የፈረንጅ ፎቶ ያመጣሉ። ከዛ በኋላ የሱ ጥቅስ ይቀመጣል። እነዚህ ሰዎች ከሃዲ ናቸው። ከነሱ አፍ የሚወጣው ንግግር ማለት ነው። ከፊሏ ንግግር ደና ብትሆን እንኳን ሙሉ ንግግር ደና ሊሆን ይችላል። ሙሉ ጥቅሱን አምጥተው ምን ያደርጋሉ? ቁጭ ያደርጉታል። ምን ስለሆነ? የነብዩ ሰለላሁ ዐለይሂ ወሰለምን አስተምሮቶች ስለማያውቁ ማለት ነው። የነብዩን አስተምሮቶች ግን ቢያውቁ ኖሮ አይደለም የከሃዲን አምጥተው ሊጽፉ ቀርቶ ማለት ነው የእሳቸውን ንግግር ከማንም ንግግር አያስቀድሙም ነበር። ጥቅሳቸው፣ ህይወታቸው፣ መጓዛቸው፣ ንግግራቸው ሁሉ ከማን ይጠቀስ ነበረ? ከነብዩ ሰለላሁ ዐለይሂ ወሰለም ይጠቀስ ነበረ። የሌለው አይሰጥም እንደተባለው ግን የነብዩን ሰለላሁ ዐለይሂ ወሰለም ሐዲሶች ካልተማርናቸው ከምን አውጥተን እንነጋገራቸዋለን? ከምንስ አውጥተን እንሰራባቸዋለን? ዛሬ መከራ ላይ ነን አይደለንም? የሆነች ነገር ትባላለች። ምን ይመስላችኋል? እኔ እኮ አላቀውም ይባላል። ጥሩ ነው ማያውቁትን ነገር አለመናገር። ሰው እድሜ ልኩን ግን አላቅም እያለ ይኖራል እንዴ? በዱንያ ጉዳይ ሰው ቻይንኛ እየተማረ ነው፣ ሌሎች ቋንቋዎችን እየተማረ ነው። ለምን? ለንግዴ፣ ለስራዬ፣ ለዱንያዬ ይጠቅመኛል ስላለ። የአኼራስ ጉዳይ ወንድሞቼ እንማማር፣ ግድ የላችሁም። በጣም የሚጣፍጥ ልብ ላይ የሚንቆረቆር አስገራሚ ህይወት መኖር የፈለገ ሰው እዚህ ምድር ላይ ሶሃባዎች ከጨለማ ወጥተው ወደ ብርሃኑ እንደገቡት እኛም የነብዩ ሰለላሁ ዐለይሂ ወሰለምን አስተምሮቶች እንማር፣ እንስራባቸው፣ እናሰራጫቸው። የዛሬ ትምህርቴን በዚህ አቆማለሁ። የሚቀጥለው ክፍል ላይ ቀጥታ የመጀመሪያዎቹን 5 ሐዲሶች ከ100 ሐዲሶች ባላህ ፍቃድ እናያለን ማለት ነው። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን።
አገራችንን ሰላም ያደርግልን፣ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت። السلام عليكم ورحمة الله وبركاته። بسم الله።